መልካም። በነገራችን ላይ የህወሓት አስተሳሰብ በአሁኑ ሰዓት እንዲያውም ከነበሩበት በህይወት ይልቅ
ምናልባት እናነሳዋለን እሱኛውን ሀሳብ።
ጥሩ ያ ከእሱ ጋር ስለሚገናኝ ብዬ ነው።
Okay።
ሀሳባቸው ሙሉ በሙሉ አሁንም አልሞተም። እንዲያውም ሙተውም የበለጠ ፋፍተዋል። በትግራይ ውስጥ ያለው አስተሳሰብ የእነሱ አስተሳሰብ ማለት ነው። አስተሳሰቡ ማጥፋት አይቻልም። በተቋም ደረጃ ግን እዚህ ግባ የሚባለው አይደለም። ምክንያቱም በየጫካው ተበታትነው ነው ያለው። ስለዚህ ፖለቲካዊ ስራዎች ልክ ዛሬ መከላከያ እርምጃ፣ ትናንትና ለምሳሌ መከላከያ እርምጃ ወስዷል ተብለዋል። እርምጃ ስትወስድ ከዛ የነበሩ ወጣቶች ይበተናሉ፣ ወደ ቤታቸው ይመጣሉ አይደል? ሌላው ወደ ህዝብ ሲቀላቀሉ የህዝብ ስራዎች ደግሞ እንደገና ስራ በጎንና ጎን ደግሞ እንደገና ያስፈልጋሉ። ግንኙነቱ ከኢትዮ ኤርትራ ግንኙነት ሲጀመር ጫካ ላይ ያለው ተስፋ እየቆረጠ ነው የሚሄደው። ወደ እሱ የሚሄድ ወጣት የለም። ምክንያቱም ከኤርትራ ጉዳይ ያለው ከፈታው ስራው ከጀመረ ማህበረሰቡ መቼም እንደ ሉዓላዊነት ሀገር ልክ እንደ መልካም ጉርብትና ነው የምትጀምረው፣ እንደ ሱዳን ነው ልትጀምረው። አሁን ለምሳሌ በሌሎች ሀገሮች እንዳለም እንደ ኬንያ ልክ ነው ሊሆን የሚችለው እንጂ ዝም ብሎ የሚደበላለቅ ሁኔታ ይፈጠራል ብዬ አላምንም። በመርህ ደረጃ ነው አሁን ግንኙነት መጀመር ያለበት የሚል ሀሳብ ነው ያለኝ። ስለዚህ ኤርትራ ገብተው የሚረብሹበት ሁኔታ ያን ያህል አቅም ያላቸው ብዬ ስለማላስብ ነው።
ሁለተኛው ከዚህ ከአማራ ክልል ጋር የተገናኘ ነው። እሱም የፖለቲካ ውሳኔ ያስፈልገዋል የሚል ነው ቅድም ያነሱልኝና ልክ ከትግራይ አካባቢ ይሄ በጽኑ እንደሚጠየቀው ሁሉ አማራ ክልል አካባቢ ደግሞ በጣም የሞት ሽረት ጥያቄ ሆኖ አለ ይሄም ጉዳይና ምክንያቱም ከ30 ዓመት በፊት በነበረው ሂደት ላይ ያነሱና ይሄ እንዲህ ነበረ፣ ትላንትና በእንደዚህ አይነት መንገድ እንዲሆኗል፣ እጃችን ላይ ዛሬ ደግሞ ገብቷል። ሌሎቹንም ጥያቄዎች ቢሆን ይዘነውን እንነጋገራለን። ለንግግር ዝግ አላረግነውም፣ ግን የግድ መልሰን መሆን አይኖርበትም የሚል ሀሳብ አለና ከፌዴራል መንግስት አንጻር እንዴት ይታያል ይሄ ነገር? እንደው ለምሳሌ አሁን በፖለቲካ ውሳኔ ያኛውን በቃ በነበረበት ይመለስ ማለት ደግሞ ሌላ እሳት መጨረስ አይደለም ወይ እንደ ሀገርስ የሚለውን እስቲ እናንሳው።
መልካም። መጀመሪያ መነሻ አንድ ትልቅ ሀሳብ አለ። የመጀመሪያው ማንም ማንም በኃይል የወሰደው የለም። የአማራ ኃይል የምዕራብ ቦታ እዛ የነበረው አንድ ዞን ሙሉ ወልቃይት ራያ በኃይል አይደለም የወሰደው። መነሻው የነበረው ህወሓት ለኢትዮጵያ ጠንቅ ነው፣ ለኢትዮጵያ ለማፍረስ እየተንቀሳቀሰ ነው፣ መከላከያ ማጥቅተዋል፣ እርምጃ ወስደን እሱ ማስወገድ አለብን። ሌሎቹ አሁን ባለው በህገ መንግስቱ መሰረት መፍታት እንችላለን። ለእሱ ሊፈታ የሚችልም የተቋቋመ ተቋም አለ። የማንነት ጉዳይ አለ። የወሰን ማንነት ጉዳይ የተቋቋመ ራሱን የቻለ እንትን አለ። ስለዚህ አሁን ያለው ኃይል ወደ ቦታው እንዲመለስ ማድረግ ማለት የአማራ ህዝብ ጥያቄ መዝጋትም አይደለም። ጥያቄዎች እኮ ህዝብ አለ፣ ወደ ነበረበት ህዝብ ተመልሶ እዛ የነበረ ህዝብ አለ፣ ነዋሪ አለ እዛ። ለሱ ምን መስጠት ነው? ምርጫ መስጠት ነው። ወዴት ነው የሚሻልህ ብለህ ስልጣን መስጠት ነው ለህዝቡ። ወደ ግዛት ከሆነ ግን፣ ወደ ግዛት አስመልሰናል ከሆነ ግን ሌላ ነገር ደግሞ እንደገና ትግራይ ውስጥ እየሰባሰበ ያለው ኃይል ደግሞ እንደገና አሸንፎ ይወስዳል። አዙሪቱ ይሄንን ነው እንጂ አሁን የነበረው መዋቅር ተቀብለህ ወደ ዲሞክራሲያዊ system ገብተህ የህዝብ ስልጣን አክብረህ ማስተካከል ትክክለኛ መንገድ ነው፣ ትክክለኛ የፖለቲካ ውሳኔ የሚል ሀሳብ ነው ያለኝ። ሌላው በነገራችን ላይ አሁን ወደ 5 ወር ይዘናል። በ3 ወር በ3 ሳምንት ውስጥ ያለቀው ጉዳይ ትልቁ እንቅፋት የሆነው አጠቃላይ ኢትዮጵያ ሁሉም ትግል ያደረገበት፣ ሁሉም ብሔር ብሔረሰብ ዋጋ የከፈለበት፣ መከላከያም ብዙ መስዋዕትነት የከፈለበት ትግል የጠለፈው ኃይል ይህንን ኃይል ነው የሚል እምነትም አለኝ። አጠቃላይ ኢትዮጵያ የነበረው አቋም ህወሓት በመንቀል የነበሩ ጥያቄዎች በዲሞክራሲያዊ መንገድ እንዲፈቱ ነው የነበረው ዋናው። ይህንን ተጠቅሞ ግን እኔ ለግዛት ነው የታገልኩት የሚል አቅጣጫ ወስዶ ነው በዚህኛው ሸልኮ ገብቶ ወስዶ ውስብስብ ያደረገው እንጂ እኔ ከመጀመሪያም እዚህ ላይም interview አድርጌ ነበረ ከአንተ ጋር የሆነ ኤልቲቪ ላይ ይመስለኛል። ስለ ወልቃይት ጉዳይ ሳላነሳ አንድ ሚዲያ ላይ ወርጄ አላውቅም። ወልቃይት ላይ የተፈጸሙ ግፎች፣ በወልቃይት ውስጥ ሲፈጸሙ የነበሩ ጥቃቶች ሁሉ ጊዜ ሳወግዝ ነበር፣ ስታገል ነበር። ወልቃይት በወልቃይት በራሱ መተዳደር አለበት፣ መሪው ራሱ መምረጥ አለበት፣ በመሬቱ ጉዳይም ራሱ መወሰን አለበት የሚሉ ጥያቄዎች ነበሩኝ። በመንግስት የተያዙ መሬቶች ነበሩ፣ ለልጆቹ መሰጠት አለበት፣ ለወጣቱ መሰጠት አለበት የሚልም ብዙ አቋሞች ነበሩኝ። አሁንም እንዲተገበሩ መሬት ላይ ነው የምፈልጋቸው። አሁን ወልቃይት ላይ የገባው ወይም ራያ አላማጣ የገባው በነገራችን ላይ እነሱ ገብተው የወልቃይት ተወላጁ ድሃው ማህበረሰብ እየተጠቀመ አይደለም። አሁንም still ተወሮ ነው ያለ። ብዙ ወጣት ተፈናቅሎ እዚህ ነው መጥቶ ያለው እንደምናየው ከሆነ ማለት ነው። ብዙ እናቶቹ ተፈናቅለው ወደ አዲስ አበባ፣ ወደ ሌላ ወደ ጎንደር የሄዱበት ሁኔታ አለ።
ስለዚህ ጉልበተኛ ነው ሂዶ የያዘው እንጂ ወልቃይት ያለውም ዲሞክራሲያዊ አክብሮ የህዝብ መብት አክብሮ አይደለም ያለው። በተጨባጭ ህዝብም አፈናቅሏል። ወደ 500,000 ህዝብ አፈናቅለው ይህንን ዲሞክራሲ አይደለም። ይህንን ለማስተካከል ወደ አዙሪት እንዳንሄድ አሁን ልክ እነዛ ጊዜ ጠብቀው ገብተው እንደያዙ አሁንም ሌላ ጊዜ ጠብቀው ይሄንን የሚገባበት ከሆነ አዙሪት ማለት ይሄን ነው የአዙሪት የምንገባው የሚል ሀሳብ ነው ያለው።
እሺ መልካም። ቅድም አንድ ነገር አንስተው ነበረ ከህወሓት ጋር በተገናኘ በህይወት ካለበት ጊዜ ይልቅ በሞቱ ብዙ ደጋፊ አፍርቷል የሚል አይነት ሀሳብ አንስተዋል። እርሱም በተለያዩ ጊዜያቶች አብረን ቆይታ አድርገን በነበረበት ጊዜ የተለያዩ የትግራይ ፖለቲከኞች የሚያነሱት okay፣ ልድገመው የኔን ጥያቄ። እሺ አመሰግናለሁ። ቅድም እንግዲህ ከህወሓት ጋር በተገናኘ ሲያነሱ ህወሓት በህይወት ከነበረበት ይልቅ በሞቱ ብዙ ደጋፊዎች አፈራ አይነት ሀሳብ አንስተውልኛል። ከዚህ በፊት በርካታ እርስዎን ጨምሮ የትግራይ ፖለቲከኞች ምን ይላሉ? ህወሓትና የትግራይ ህዝብ አንድ ነው የሚባለውን አባባል በፍጹም አንድ ሊሆን አይችልም፣ ፓርቲና ህዝብ አንድ አይደለም፣ ፓርቲ ይመጣል ይሄዳል፣ ህዝብ ግን ይቀጥላል የሚል ሀሳብን እያነሳችሁ ትከራከሩ ነበረ። አሁን ደግሞ ልክ ህወሓት አሁን በተቋም ደረጃ እንደሌለ እርስዎም እየነገሩኝ ያሉት፣ ግን የትግራይ ወጣት አሁንም ልቡ ወደ ህወሓት ሸፍቷል የሚል አይነት ሀሳብም ቅድም ስለ ኤርትራው ስናነሳ ያነሱልኝ ነገር አለና እስቲ ተጨባጭ ያለው ነገር ምን ይመስላል?
እንግዲህ በአሁን ሰዓት በተጨባጭ መሬት ላይ ያለው ስሜት የህወሓት ገዢ የሆነበት ሰዓት ነው ያለ። ሀሳቡ ትክክል ነው ግን አይደለም። ገዢ የሆነበት ምክንያት ምንድን ነው? የእነሱ ሀሳብ ገዢ የሆነበት ሁኔታ ብዙ ደጋፊ ያለበት የሆነበት ትልቁ ምክንያት ምንድን ነው? በደሎች አሉ፣ መፈናቀል አሉ። በየቀኑ ሰው ይሞታል፣ በየቀኑ ይፈናቀላል። ብዙ ስቃዮች አሉ። ንብረቱም በሙሉ ተዘርፈዋል። ምስቅልቅል ውስጥ ነው ያለው ትግራይ ውስጥ ማለት ነው። ባለው ችግር ከዚህ በፊት ህወሓት ደግሞ ሲሰራው የነበረ ፕሮፓጋንዳ አለ። ይህንን ተጨማምሮ ከበደል የተነሳ ህወሓት እስከዚህ በላይ ምን አድርገው ነበር ከዚህ በፊት፣ እንዲያውም የተሻለ እሱ ነበረ የሚል የማዘንበል፣ ምክንያቱም ዜጎች ፍትህ ናቸው የሚፈልጉ፣ ሌላ የሚፈልጉት ነገር የለም። ከህወሓት የበለጠ አስተዳደር እንዲኖር ነበር የሚፈልጉት እና እሱ ብቻ አይደለም፣ ከዚህ በፊት የነበረ በህወሓት የነበሩ በደሎች የረሳበት ሁኔታም አለ። ምክንያቱም አሁን ያሉ በደል የሰው ልጅ አሁን በሚደርስበት በደል ብቻ ነው ሊያየው የሚችለው። ድሮ ከነበሩ በደሎች ይልቅ አሁን ያሉ በደሎች ሲደርሱ ያሉ በአይኑ እያየ ያለው ወጣቱም እየተመለከተ ያለው ሁኔታ ነው ወደዛ ስሜት ያዘነበለው እንጂ እንደ መዋቅር ህወሓት የለም። ሀሳቡ ግን አሁንም ከጊዜያዊ አስተዳደር ሀሳብ ይልቅ፣ ከፌዴራል ያለው ሀሳብ ይልቅ፣ ከሌሎች ኃይሎች ያለው ሀሳብ ይልቅ የህወሓት ሀሳብ የሚያራምድ ይበዛል። ሀሳቡ ብቻ ማለት ነው። ግን ይህንን አሁንም ትክክል እንዳልሆነ ነው አሁን የምንታገለው እንደኛ ማለት ነው። ያው የህወሓት አስተሳሰብ አካሄድ አሁን ላለንበት ደረጃ ስላደረሰ ማለት ነው። ስለዚህ ምክንያታዊ ስለሆነ ነው አሁን ባለው በተጨባጭ ሁኔታ ማለት ነው። እና እንደ በመዋቅር ደረጃ ግን ስለሌለ ይህንን ስሜት በቀላሉ ደግሞ ማብረድ ይቻላል፣ ማስተካከልም ይቻላል የሚል አቋም ስላለን ስሜቱ ምክንያታዊ ነው። ነገር ግን ምክንያታዎቹ ደግሞ በዲሞክራሲያዊ መንገድ አሁንም በፍጥነት ብንመልሰው የተሻለ አስተዳደር እና ስርዓት ማምጣት እንችላለን የሚል ሀሳብ ነው።
እሺ ምናልባት ቅድም በአንድ በኩል ሲነግሩኝ ወጣቱ የዚህ የህወሓት መጠቀሚያም እየሆነ ነው። ከምን አንጻር ነው? የተፈናቀሉትም አሉ፣ ተስፋ ሲያጡ ወደ ጫካ የመኮብለል አይነት ባህሪዎችን፣ አዎ እነዚህ ነገሮች ተራዝሞ እንደዚህ አይነት ነገሮች ፈጥረዋል የሚል ነገር አንስተውልኛል።
ቶሎም አላለቀም ጉዳዩም።
ይሄን ከማስቀረት አንጻር የጊዜያዊ የከተማ አስተዳደሩ ከወጣት ጋር ያለው ግንኙነት ምን ይመስላል? እንዴት ይገለጻል?
በአሁኑ ሰዓት ጊዜያዊ አስተዳደር ከትግራይ ወጣት ጋር ምንም ግንኙነት የለውም ማለት ይቻላል። እስካሁን almost ወደ አራት አምስተኛ ወር ይዘናል። እስካሁን የወጣቶች መድረክ ሲያዘጋጅ የተቀናጀ ስራ ሲሰራ ምንም አንመለከትም። የስራ እድልም ሲያመቻች በደንብ አንመለከትም። ጦርነት ብቻ ነው የሚሰማው ወጣቱ፣ ግጭቱ ብቻ ነው የሚሰማው፣ የሰው ሞት የጓደኞቹ ሞት ብቻ ነው እየሰማ ያለው። ጊዜያዊ አስተዳደር ደግሞ ከኮማንድ ፖስት ሲሆን ከፌዴራል መንግስት ሲሆን ተናቦ የጋራ ወጥ የሆነ አሰራር ይዞ ወደ ወጣቱ የቀረቡበት ሁኔታ የለም። እስካሁን ወጣቱ ለብቻው ነው፣ ጊዜያዊ አስተዳደር ለብቻው ተንሳፎ ነው ያለ። እስካሁን የተሰራ ስራ የለም የሚል ነው እምነታችን። ግን ቀጣይ በአጭር ጊዜ ወጣቱ ሰብስቦ ወደ ስራ የማስገባት ፌዴራል መንግስትም ትልቅ ስራ ይጠበቅበታል። በዚህ ላይ በዋናነት ቅድም እንደጠቀስኩት ትግራይ ወድማለች። በአሁኑ ሰዓት ትልቅ ድጋፍ ያስፈልጋታል ከፌዴራል መንግስት። ሌላው ደግሞ ትልቁ እንቅፋት የሆነው የጸጥታ ጉዳይ ነው። ለምሳሌ እኛ ሄደን ለምሳሌ በአሁኑ ሰዓት መቀስቀስ አንችልም፣ ወጣቱ ማሰባሰብ አንችልም። ምክንያቱም ኮማንድ ፖስት አለ፣ ራሱን የቻለ እንቅፋት ነው። ወጣቱ በቀላል ማግኘት አትችልም። ስለዚህ ከነዚህ አንጻር ተደራርቦ ወጣቱ በቀላሉ በሀሳብ ወደ አንድ ቦታ የማምጣት፣ ወደ ጊዜያዊ አስተዳደር እንዲመጣ እንዲቀርብ የመስራት ስራዎቹ ብዙ ክፍተቶች አሉ። እስካሁን እዚህ ግባ የሚባል የተሰራ ነገር የለም።
እስኪ አንድ ሌላ መሰረታዊ ነገር ደግሞ እናንሳ። እነዚህ ነገሮች እንደተጠበቁ ሆነው ከዚህ በፊት በነበረው ጊዜ ለምሳሌ የህወሓትና የአማራ የአሁኑ ብልጽግና የያኔው አዴፓ ወይንም ደግሞ ብአዴን የሚባለው አንጻራዊም ቢሆን ግንኙነታቸው የተሻለ ነገር እንደነበረ ይታወቃልና ይሄ ቀላል አይደለም። የሁለት ሀገርን የሚገዙ፣ ሁለት አካባቢዎችን የሚገዙ የአስተዳደር አካላት በእንደዚህ አይነት መንገድ ተገናኝቶ መነጋገር፣ በጋራ ጉዳይ ላይ መምከራቸው በሚፈለገው ነገር እስካሁን ለውጥ ባያመጣም በሁለቱም አቅጣጫ ግን መጥፎ የሚባል አልነበረም። አሁን ከትግራይ ብልጽግናና ከአማራ ብልጽግና ጋር እንዲህ አይነት ትስስሮች፣ ግንኙነቶች፣ በጋራ ጉዳይ ላይ ቁጭ ብሎ የመምከር ልዩነቶች እንደተጠበቁ ሆነው እነዚህ ነገሮች አሉ ወይ፣ መኖርስ የለባቸውም ወይ in case ከሌሉ የሚለውን እናንሳ እስቲ።
እንግዲህ ብልጽግና ያው አንዱ ውህድ ፓርቲ ለማድረግ ብዙ ጥረት ሲደረግ ህወሓትም የራሴ ፕሮግራም ነው ሲል ነበረ። ከዚህ በፊት እንደ አቋም ያው እህት ድርጅቶችና አጋር ድርጅት የሚል ነበር ከፋፍሎ ነበረ ሲገዛቸው የነበረ። ነገር ግን ከአራቱም አንዱ ብአዴንና ህወሓት፣ ሌላው የደቡብና የኦሮሚያ መንግስት ሶስት አራቱም ነው የነበሩና ያኔ ወደ ውህደት መምጣት አለብን የሚል ከ15 ዓመት በፊት የነበረ የኛ ፕሮግራም ነው፣ ለማስፈጸም መንገድ ላይ የነበረ ነው፣ የኛ ነው፣ እኛን መምራት እንዲያውም ያለብን የሚል አቋም ነበራቸው። ግን በአሁኑ ሰዓት ማድረግ አንችልም የሚል ብዙ ክርክር ነበረ። መጨረሻ ላይ እኛ ካልመራ ነው በሚለው በእነሱ መርህ ይመስለኛል እነሱ ወጡ። እነሱ በወጡበት ሶስቱም ውህድ ወስነው ሌሎች አጋር የነበሩም ወደ ብልጽግና እንዲገቡ አንድ ውህድ ፓርቲ ብለው ለኢትዮጵያ ሕዝብ ነገሩ፣ ለእኛም ነገሩን፣ ሰማ ነው። ነገር ግን የሆነው ብዙ ክፍተት ያለበት ኢህአዴግ እንደሚታወቀው መዋቅሩ አመራሩ እንዳለ ነው። ከዚህ በፊት ብዙ ሲዘርፍ የነበረ፣ የኢትዮጵያ ሀብት ሲበዘብዝ የነበረ፣ ጸረ ዲሞክራሲ የነበረ አመራር ያለበት ውስጥ ነው የነበረ ኢህአዴግ ማለት በራሱ። እና እነዚህ አጠቃላይ ናቸው እንግዲህ ወደ ብልጽግና የገቡ። ወደ ብልጽግና ሲመጡ ከህወሓት ውጭ ህወሓት የራሱ መስመር ስለነበረው እኩል የመሆኑ ፍላጎት ስላልነበረው የኔ የበላይነት የሚል ሀሳብም ስለነበረው ከነሱ ስላልተስማማ ራሱን ችሎ ሲወጣ፣ ሌሎች ደግሞ የነበራቸው ጥፋቶችም ሸፍነው ነበር ወደ ብልጽግና የገቡ የሚል ሀሳብ ነው ያለኝ። ጽንሰ ሀሳቡ ውህድ ፓርቲ የሚለው ጽንሰ ሀሳብ ተሰርቶበት በትክክል አምነውበት ለኢትዮጵያ ሕዝብ አሁን ካለበት ምስቅልቅል ያወጣዋል። ውህድ ፓርቲ ከሆነ አንድ ፓርቲ ነው ሊኖር የሚችለው፣ የድንበር እንደዚህ የመለያየት አይኖርም፣ እሱን ሊያስወግድ የሚችለው ይሄ ውህድ ፓርቲ ነው የሚል በጽንሰ ሀሳብ ገብቷቸው የተዋሃዱ ነው የሚል እምነት የለኝም። ምክንያቱም አሁን በምናየው የኦሮሚያ ብልጽግና ራሱ ወደዛ ዝንባሌዎች አሉ። እንዲያውም ስብሰባ ላይ ድሮ ስታያቸው አሁን የተሻለ ጨቋኝ ቢሆንም ህወሓት ለሁሉም በስሩ ውስጥ አድርጎ እንደፈለገ ነገር ነበረ። አንድ ውሳኔ ነበረ ሲያወጥ የነበረው፣ አንድ ድምጽ ሆኖ ነበር ሲወጥ የነበረ። ምንም መጨረሻ ላይ ሊፈርሱ ሲል ነበር የተለያዩ ድምጾች ሲሰሙ የነበር በውስጣቸው። በአሁኑ ሰዓት ግን የብልጽግና ትግራይ፣ የብልጽግና ልክ በቃ ውህድ የሚለው ፓርቲ ተረስቶ ስሙ በአራት አምስት ተከፋፍሎ ነው ያለ። አሁንም የብልጽግና ሶማሊያ፣ የብልጽግና እንትን እየተባለ ምንም ከዚህ በፊት በባሰ ሁኔታ አንድ ሀገር እየመሩ ግን ከዚህ በፊት የነበረው ተበታትነው የሚታዩ ሀሳቦች ናቸው የሚበልጡ።
እንደው ምናልባት መጥቶ ያብራራሉ። አንድ ነገር ግን መሀል ላይ ግብአት የሚሆን እንደ ጥያቄ ለእርሶ ላቅርብና የተሻለ ያብራሩበታል። ከዚህ በፊት የነበረውን እንደው እንደ ጥሩ ማጣቀሻ ማንሳት እንችላለን ወይ? ምክንያቱም ሰዎች ምን ይላሉ? አሁን በህወሓት ዘመን የዴሞክራሲያዊ ማዕከላዊነት የሚባል ነገር አለ አይደል? አመንክም አላመንክም ውስጥ ትነጋገራለህ፣ በቃ ከተቀበልክ ተቀብለህ ትወጣለህ፣ እሱኑ ነው የምተነፈሰው የሚል ሀሳብ አለ። አሁን ደግሞ በተለያየ ፓርቲዎች አካባቢ ኦሮሚያ ብልጽግና ብለው አማራ ብልጽግና፣ ሶማሌ፣ አፋርም የተሰማቸውን reflect የሚያደርጉባቸው አይነት ነገሮች ይሄን እንደ አንዱ የዲሞክራሲ መንገድ ነው ብሎ የሚያስቡ አሉ። እንዴት ያዩታል ለማለት ያህል ነው።
መልካም፣ እንደሱ አይደለም። አሁን እየሆነ ያለው በተጨባጭ የሁለቱም ብልጽግናዎች ወደ ጦርነት ነው እየገባ። ለምሳሌ የብልጽግና አማራና የብልጽግና ኦሮሞ የራሳቸው መግለጫቸው ስታነባቸው ልክ ከዚህ በፊት ህወሓትና ብአዴን ሲያወጧቸው የነበረ መግለጫ ምንም ልዩነት የለውም። እንደ መንግስት እንደ ፓርቲ ሙሉ አቋም ነው ይዘው እየወጡ ያሉ በየክልሉ ማለት ነው። ይሄ የሀሳብ ልዩነት ለምሳሌ እንደ ፓርቲ ወጥ ሆኖ ከአመራሩ ለምሳሌ ብልጽግና የሆነ አቋም ይወስዳል። ከዛ የተለያዩ አመራሮች ደግሞ ከዛ የተለየ ሀሳብ ይዘው ሊወጡ ይችላሉ። የዲሞክራሲያዊ ትግልም ይሄንን ነው። ያንን መርህ ይቀበላል፣ ካልተቀበለው ደግሞ የራሱን ሀሳብ ይዞ ይወጣል። አሁን ያለው ግን እሱ አይደለም። ያን የራሱ ልዩ ኃይል አጠናክሮ ይሄዳል። ያንንም የራሱ ልዩ ኃይል ይመለምላል። በሁለት ክልሎች ደግሞ እንደገና ጦርነት ግጭት ይፈጥራል። ውህድ የሚባል ሀሳብ ጽንሰ ሀሳብ የአንድ ፓርቲ ጽንሰ ሀሳብ የገባቸው አይደለም። ልክ ከዚህ በፊት እንደ አጋር ነው ተለያይቶ ሀሳቡ እንደ ፓርቲ ገዢ ነው ያለው። የአማራ ክልል ያለው ብልጽግና እንደ ፓርቲ ነው እንጂ እንደ ግለሰብ አይደለም። እዛ አማራ ላይ ስትሄድ ማለት ነው። ዲሞክራሲ የውህድ ፓርቲ ዲሞክራሲንም እንደሱ አይደለም። አንድ ሰው እንደፈለገ ሀሳብ ላይ ያነሳ ይችላል። በአንድ ፓርቲ አቋሙም እዛ ሊገልጽ ይችላል፣ ሊወጣም ይችላል በተለያየ ማለት ነው። አሁን ግን እንደዛ አይደለም። እንደ መንግስት ነው እየወጣ ያለው አቋሙ። ልክ ከዚህ በፊት ብአዴን እንደሚያወጣው አሁንም ብልጽግና እያወጣ ነው ያለው።
እሺ እሺ፣ የቅድሟን የትግራይንና የአማራ ብልጽግና።
የትግራይም እንደዛ ነው ማለት ነው። እነዚህ ሁለቱም እስካሁን መድረክ ላይ አላየናቸውም። አንድ ጊዜ የትግራይ ጊዜያዊ አስተዳደር ዶክተር ሙሉ ባህር ዳር ድረስ ሄደው ነበር ከዶክተር አብርሃም ጋር። ምን እንደተመካከሩ ምን ላይ እንደደረሱ ብዙም ግልጽ የሆነ አልነበረም፣ አልሰማሁም። ግን እስካሁን በተለይ ባለው አሁን በማንነት ጉዳይ በወሰን ጉዳይ በቃ ልክ እንደ ከዚህ በፊት የነበረው ልክ ያን በዛ በኩል ያለው አቋም እንደ በፊት ህወሓት የወሰደውን እኔ ካሁን በኋላ አስመልሻለሁ የሚል አቋም ያለበት ይመስለኛል። በመግለጫም በተለያዩ ሚዲያዎችም እንከታተላለን። በክልሉ ፕሬዚዳንት በትግራይ ውስጥ ያለው ጊዜያዊ አስተዳደር እነ ዶክተር ሙሉ ጨምረ ደግሞ እኛ እንድናስተዳደር የተሰጠን አሁን ያለችው ትግራይ ክልል የምትባል ነው። እሷን ማስተዳደር የምንፈልገው፣ ከሱ ውጭ የተቆራረሰ ክልል አናስተዳድርም። ያለውን ሙሉዋን ትግራይ ሰጥተውን እሷን እንድታስተዳድር ነው ስልጣን የተሰጠን የሚል አቋም ነው ያላቸው። የተለየ አቋም የለም። ስለዚህ በእነዚህ ሁለቱም ትልቅ gap አለ፣ ልክ ከዚህ በፊት እንደነበረው ማለት ነው። እንዲያውም ድሮ ይሻል ነበር የሚል ሀሳብ ነው ያለኝ።
እሺ፣ እጅግ በጣም አመሰግናለሁ። እንደ ማጠቃለያ አንድ እድል ልስጦት። ያው ትግራይ እንግዲህ በጦርነቱ በተለያየ መንገድ በስርቆት በዘረፋው እንደወደመች እርስዎም ይናገራሉ፣ ብዙዎች ይናገራሉና መንግስትም የኢትዮጵያ ሕዝብም የክልል መንግስታቶችም በተቻላቸው አቅም ድጋፍ እያደረጉ ነው። የገንዘብ ድጋፍ ነው መልሶ ልማት ለማቋቋምና ምናልባት ግን እነዚህ ገንዘቦች የሚያለሙት ቁሳዊ የሆነውን ነገር ነውና ከአእምሮ ጋር በተገናኘ የትግራይ ትላንት እንደነበረችው ዛሬ ደግማ ወደዛኛው ነገር እንድትመለስ ከነዚህ ባሻገር ምንድነው መሰራት ያለበት? አሁን ትግራይ ውስጥ ያለው ግርግርና አለመግባባት ተቀርፎ ሰላማዊ እንቅስቃሴ ውስጥ ሊገባ የሚችለው፣ ተማሪ በአግባቡ ወደ ትምህርት ቤት የሚመለሰው፣ ሰራተኛ ሄዶ የሚሰራው በምን አይነት መንገድ ነው ብሎ ያስባሉ?
መልካም። አንደኛ እዚህ ላይ ትልቅ ስራ መስራት ይጠበቅበታል ብለን የምናስበው ግን ያልሰራም፣ መጀመሪያ ልክ ወደ ጦርነት ሲገባ የኢትዮጵያ ሚዲያዎች ሁሉም በአንድ ላይ ነበር፣ ህወሓት እስከሚወገድ ድረስ አንድ አይነት ድምጽ ነበር ሲያሰሙ የነበሩ፣ እርምጃ በመውሰድ ላይ ከመከላከያ ጎን ሆኖ ማለት ነው። ግን መጨረሻ ላይ አሁን ያልከው ከጦርነት በኋላ ያጋጠሙ ነገሮች ደግሞ በአግባቡ ለህዝብ ይፋ ማድረግ ነበረባቸው፣ መዘገብ ነበረባቸው። ብቻ አይደለም ወደ ውጭ ሌላ ትርጉም ተሰጥቷቸው ፖለቲካዊ ትርፍ ለማትረፍ ብዙ ዲፕሎማሲ እስከ ማጣት ድረስ የተበለጠበት ሁኔታ ነበር በውጭ ላይ ሆነው ትግራይ ውስጥ የተደረጉ። ይህንን የሆነበት ምክንያት ትልቁ ምንድን ነው? አንድ በደሎቹ በህብረተሰቡ የደረሰው በጦርነት ምክንያት በኢትዮጵያ ሚዲያዎች መገለጥ ነበረበት፣ መታየት ነበረበት፣ ለህዝብ መድረስ ነበር፣ ለመንግስት መድረስ ነበረበት። ይሄ አልተደረገም። እስካሁን የተለየ ሀሳብ ያለበት፣ በነገራችን ላይ ትግራይ በዚህ በኩል ተጎድተዋል፣ እንደዚህ ጥቃት እየደረሰበት ነው የሚል ሀሳብ ያለው፣ ከዚህ በፊት በራቸው ክፍት የነበሩ በራቸው የዘጉበት ሁኔታም አለ። ወልቃይት ራያ ያለው ማህበረሰብ፣ የተፈናቀለ ማህበረሰብ፣ የተጎዳ፣ በመከላከያ ላይ የተወሰዱ ንብረቶች አለ፣ በሻዕቢያ የሚደርሰው ነገር ጉዳቶች ማንሳት አትችልም የሚሉ አቋም ተወስደው እስካሁን ድምጽ የሚሆን ሚዲያዎች ብዙ የሉም ትግራይ ውስጥ። ስለዚህ ይህንን ሚዲያዎችም በዚህ ላይ መስራት ይጠበቅባቸዋል። አሁንም አልመሸም። የተደበቀ ነገር የታፈነ ነገር ታፍኖ አይቀርም። ምክንያቱም የሰው ልጅ በደል የሆነ ሰዓት ላይ መውጣት አይቀርም።
ከዚህ በፊት የነበረው በኢህአዴግ የነበረው ሁሉም ድምጾች አፍኖ ነበር መጨረሻ ላይ ፈንድቶ ኢትዮጵያን ትልቅ አደጋ ያደረሰብን ከ2007 ጀምሮ እስካሁን ያለው በዚህ ሁኔታ ስለመጣን ነበርና ይህንን ትልቅ ስራ ይጠበቅባቸዋል ሚዲያዎቹ በተለይ የሚል ሀሳብ አለኝ። ሌላ ቅድም ጠቃቅሻቸዋለሁ። መፍትሄው የትግራይ ህዝብ ራሱን በራሱ የማቋቋም አቅም አለው፣ ልምድ አለው፣ የስራ ባህል አለው የሚል እምነት አለን። ራሱ ማደራጀት ይችላል። ራሱ ወደ ስራ መግባት ይችላል። የሚፈልገው እሱ አሁን ያሉ ጦርነቶቹ አንድ በትግራይ ውስጥ ያለው ጉዳይ ቶሎ ማለቅ አለበት። ሌላ ውስብስብ ሳይገባበት በቶሎ ማለቅ አለበት። መከላከያም ፈጥኖ ጉዳይ ማስተካከል አለበት የሚል ሀሳብ አለኝ። ሌላ ጊዜያዊ አስተዳደርም ራሱ መፈተሽ አለበት የሚል ሀሳብ አለኝ። ራሱ መፈተሽ ስል አዋጅ አለው፣ በጠቅላይ ሚኒስትር ነው በቀጥታ የሚመራው። ይሄ አዋጅ ግን ተግባራዊ ሆኗል ብዬ አላምንም። ምክንያቱም አሁን ያሉ አብዛኛው የካቢኔው አመራር ትግል ላይ ያልነበሩ፣ አሁን የተሰጣቸው ኃላፊነት ምን እንደሆነ የማያውቁ፣ ያልታገሉበት፣ የራሳቸው ህልም ያልሆነ ነው ኃላፊነት የተሰጣቸው አብዛኛዎቹ ማለት ይቻላል ከ3 4 ሰዎች ውጭ ማለት ነው። ስለዚህ አዋጁም ግን ምን ነበር ያለው? ትግራይ ውስጥ ያሉ ህጋዊያን ፓርቲዎች ተቃዋሚዎች አጠቃላይ ሁሉም ያሉበት ይቋቋማል ነው የሚለው። ይህንን ወደ ጎን የተወ አጠቃላይ ካቢኔው ማለት ይቻላል ከሁለት ሊቀመንበር የራዴፓና የአረና ሊቀመንበር ከሁለቱም ሰዎች እነሱም እንደ ፓርቲ አልገባንም የሚል ሀሳብ አላቸው። እንደ ግለሰብ ነው የገባን ነው የሚሉት። ስለዚህ ትግራይ ሙሉ አቅሟ አልተጠቀመችም የሚል ሀሳብ አለኝ። ምሁራኖቹም ፖለቲከኞቹ በሙሉ ምክንያት ትግራይ ውስጥ ያለ ፖለቲካ መፍትሄ ስለሚያስፈልገው መግባት አለባቸው። ስለዚህ እንደ አዲስ መዋቅር አለበት የሚል ሌላ ሀሳብ አለን። ሌላው ትግራይ ውስጥ ልክ በጦርነት ነው ያለቀው ጉዳዩ። በጦርነት ካለቀ በኋላ የሆነው ሁሉም ወደ ጦርነት ህዝብ ሲቀሰቅስ የነበረ ሲያሳትፍ የነበረ በህግ መጠየቅ ሲገባው አጠቃላይ civil servant ኡ በሙሉ የትግራይ ሰራተኛ መንግስት በሙሉ የነበረ የህወሓት ነው በሙሉ ሁሉም እንዳለ ወደ ስራ ግባ ተብሎ ስራ ላይ ገብተዋል። የጸጥታ ፖሊሱም አጠቃላይ ሁሉም ወደ ስራ ተመልሰው ገብተዋል። እነዚህ በሙሉ ጦርነት ሲመሩም የነበሩ ሲያስተባብሩም የነበሩ የህወሓት ሀሳብ ተግባራዊ ለማድረግ ብዙ እንቅስቃሴ ያደረጉ ዛሬ የትግራይ ህዝብ ያለበት ደረጃ እንዲደርስ ያደረጉ ሰዎች ናቸው። እንግዲህ ለነዚህ ነው ደሞዝ እየተከፈለ ያለው። በዚህ መሀል ላይ እነዚህ ፖለቲካ ፍላጎታቸው interest ኣቸው ሌላ ነው። የያዙት ስልጣን ደግሞ ከህዝብ ጋር እንዲሰሩ ነው የነበረው። እንግዲህ ከመሀል ያለው ድልድይ ቆርጠው ለውጥ ፈላጊ የነበረው ማህበረሰብ ተስፋ ቆርጦ ለለውጥ ሲታገል የነበረው elite ኡም ምሁሩም ፖለቲከኛውም ወደ ውጭ ተገሎ ነው ያለ። ይህንን ያላሳተፈ ይህንን አሰራር ካልተስተካከለ ሪፎርም ካልተደረገ ምንም ውጤት ሊመጣ ስለማይችል እዚህ ላይ ትልቅ እርምጃ መወሰድ አለበት ብዬ አምናለሁ። ቅድም በመከላከያ የጠቀስኳቸው ተሽከርካሪዎቹም በአስቸኳይ መመለስ አለባቸው። በተለይ የግል ንብረቶች ካልተመለሱ ቀላል አይደለም በማህበረሰቡ ጫና የሚፈጥረው። ጥያቄዎቹ ወደ ጊዜያዊ አስተዳደር ነው የሚመጡ፣ ወደ ኮማንድ ፖስት ይመጣሉ፣ መፍትሄ የላቸውም። ይሄም ቶሎ መስተካከል አለበት የሚል ሀሳብ አለኝ። ለዚህ ትልቁ መፍትሄ ይሆናል ብዬ ማስበውም አሁንም TPLF በዋናነት እየሰራበት ያለ የአማራ እና ከትግራይ ህዝብ ያለው ግንኙነት በማለያየት ያሉ ጥፋቶች እነሱ በማጉላት በኤርትራ በኩል ውስጥ ያሉ ክፍተቶችም እነሱ በማጉላት መልካም ስራዎች በመሸፈን ብዙ ፖለቲካ ስራ እየተሰራበት ነው። ይሄንንም በአስቸኳይ እልባት ሊያገኝ ይገባል። እዚህ ላይ ፌዴራል መንግስትና ጠቅላይ ሚኒስትር ነው በዋናነት መስራት የሚጠበቅባቸው የሚል ሀሳብ ነው ያለኝ። እንግዲህ የትግራይ ህዝብ በአሁኑ ሰዓት ከባድ ውስጥ ነው ያለው። የኢትዮጵያ ህዝብ የተቀረው ምርጫ እያደረገ ነው ያለው። ያው በዚህ እግረ መንገዴም ከዚህ በፊት የነበረው እናውቃቸዋለን። ሰው በመገዳደል ከምርጫ ማግስትም እርስ በራሳችን መጨራረስ ነው የነበረው። ይህንን ባህላችንም ብናልፈው በተሻለ መንገድ ምርጫ አድርገን የሰላማዊ ሽግግር ብናደርግ ሁሉም የኢትዮጵያ ህዝብ ቢተባበር መልካም ነው እላለሁ። ከዚህ በፊት ለትግራይ ህዝብ ሲያደርግ የነበረው አለ። በነገራችን ላይ አሁን ትግራይ ውስጥ ጦርነት ነው ያለው። አብዛኛው ትግራዋይም አሁንም ከመቀሌ እየወጣ ወደ አዲስ አበባ ነው እየመጣ ያለው። አዲስ አበባ ውስጥ በሰላም እየኖረ ነው ያለው። ሌላ ክልል ያለም የትግራይ ተወላጅ አንጻራዊ ሰላም ነው ያለው። ይህንን መልካም ግንኙነቱ ማጠናከር አለበት። ይሄ የብሔር አስተሳሰብ የህወሓት የነበረው የሴራ ፖለቲካ ማምከን አለብን፣ መግደል አለብን። እኛ ወደፊት አብረን በጋራ መቀጠል አለብን የሚል ሀሳብ አለኝ።
አቶ ሚኪ ተስፋዬ የፈንቅል አስተባባሪ እዚህ ድረስ መጥተው እንዲህ አይነት ቆይታ አብረውኝ ስላደረጉ ዳግም ከልብ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን ከፈንቅል አስተባባሪ ጋር የነበረኝ ቆይታ የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ከትግራይ ወቅታዊ ሁኔታ ጋር በተገናኘ መጠነኛ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር ውይይቱን እየመራው አብሬ ቆየው። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።
የህዝብ እንቅስቃሴ ወይም ነገር ሲያይ ሰጥ ለጥ አድርጎ።
ማንም ፓርቲ ብልጽግና ጨምሮ ማለት ነው መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላልንም። የስልጣን ጥመኛ ብንሆን አቋራጭ መንገድ አለ።